Hi፣ እንዴት ናችሁ? ይህ ሁልጊዜ ለእናንተ የተሻለ መረጃ የሚያቀርበው አሜን ሚዲያ at ካይዘን ነው። እኔ ደግሞ ስመኘው ነኝ። ተመልሰናል። እንግዲህ በመጀመሪያው ክፍል የካይዘን ምንነትን ገለጻ እንዲሁም ካይዘን በተወሰነ ደረጃ በሀገራችን ያለውን implication ወይም አጠቃላይ የትግበራ ወሰን ምን ይመስላል የሚለውን ለማየት ሞክረናል። ዛሬ ደግሞ ከሁለተኛው ባለፈው ከያዝነው assignment type 2 ሙዳዎችን ከማየታችን በፊት value adding፣ non value adding በስራ ቦታዎቻችን ላይ ይከሰታሉ። ግን በደንብ understand አድርገን በቀጣይ ለማስወገድ በተለይ non value adding ኦችን ከመቀነስ ከዛም አልፎ ሙሉ በሙሉ እስከ ማስወገድ ድረስ ሊያስኬደን የሚችለው የትግበራ ምዕራፍ ላይ እነ ጽንሰ ሀሳቡ እንዴት እናውቀዋለን የሚለውን አሁን በአጭር ቪዲዮ አሳያችኋለሁ ማለት ነው። መልካም ቆይታ። ይህን ቪዲዮ አዲስ ከሆናችሁ subscribe እንዲሁም like፣ ለሌሎች ደግሞ ይጠቅማል ካላችሁ share ማድረጋችሁን አትርሱ። ተመልሼ እመጣለሁ። እንግዲህ የዚህ ስልጠና ዋና ዓላማ objective አንደኛ value adding ኦችን ማወቅ ነው። Value adding ስንል ወይ በስራዎቻችን ላይ value adding activity ዎቻችን ምንድን ናቸው? Non values ምንላቸው እንዴት ነው የምንለያቸው? በ process ኣችን ወይም value stream map ኦቻችን ውስጥ እንዴት ይከሰታሉ? ሰባቱን የብክነት አይነቶች እና አንዱን ተጨማሪውን በአጠቃላይ ስምንት፣ 7 plus 1 deadly waste ኦቻችንንም በሰፊው እናያለን። እንዴት ይለያሉ? በዋናነት አሁን ማየት እንጀምራለን። ከዛ በፊት value adding እና non value adding activity እንዴት ይለያል የሚለውን በሰፊው እናያለን። Value adding activity ስንል value ዎቻችን customer ለመክፈል ፍላጎት ያሳደረባቸው እንቅስቃሴዎቻችን በሙሉ ወይም አገልግሎቶቻችን ወይም product ኦቻችን value add ናቸው። ከዛ ውጭ ያሉት ወይም customer ኡ will ያላረገባቸው፣ ሊከፍልባቸው ፈቃደኛ ያልሆኑ እንቅስቃሴዎች non value adding activity ዎቻችን ናቸው ማለት ነው። እነዚህ ነገሮች physically change ማሳየት መቻል አለባቸው። ምርት ከሆነ በምርት ሂደት ውስጥ አንድ እያለን ስንጀምር ግብአቱን እናመጣለን። ግብአቱን ወደ ሁለተኛ semi product እንቀይረዋለን። ወደ ሶስተኛ semi product እያለን እያንዳንዱ physical change ኦችን አሳይተው መጨረሻ product ላይ መድረስ መቻል አለባቸው። በዚህ ውስጥ እንግዲህ ልብ አድርጉ፣ defect ሊፈጠር ይችላል። እነዚህ የምንፈልጋቸውን process ወይም value adding ን እንቅስቃሴ የሚገቱ በሙሉ non value እንላቸዋለን። ሌላው እንቅስቃሴው ለመጀመሪያ ጊዜ በትክክል መሰራት መቻል አለበት። የምንሰራው በፕላን ነው። የምንሰራው ባስቀመጥነው schedule መሰረት ነው። ባስቀመጥነው ጊዜ ስታንዳርድ መሰረት ነው። ስለዚህ እንቅስቃሴውን ጀምረን ቶሎ መጨረስ መቻል አለብን። ይሄን እንቅስቃሴ ለማጠናቀቅ በየመሃሉ rework ካለ፣ በየመሃሉ waiting ካለ፣ በየመሃሉ customer ኡ ከሚፈልጋቸው ስታንዳርዶች መውጣቶች ካሉ this is defect ወይም እነዚህ ነገሮች non value adding እንላቸዋለን ማለት ነው። እንግዲህ non value adding የምንላቸው ደግሞ እነዚህ deadly waste ወይም በአጠቃላይ ከስራ ቦታዎቻችን መወገድ አለባቸው የምንላቸው አሁን ቀጥለን የምናያቸው ሰባቱ የብክነት አይነቶቻችን በአጠቃላይ ያካተተ ማለት ነው። እንግዲህ value adding፣ non value adding በተወሰነ ደረጃ መረጃዎችን ወይም ምንነታቸውን እና ልዩነታቸውን ለማሳየት ሞክሬያለሁ። በስራ ቦታዎቻችን ላይ ወይም በስራ ፍሰቶቻችን ላይ እነዚህ ነገሮች በእያንዳንዱ የስራ እንቅስቃሴዎቻችን ወይም sub value adding ኦቻችን ላይ የራሳቸው የሆነ ተጽዕኖ አላቸው። በተለይ type 2 ሙዳዎች በትክክል በዚህ ውስጥ ገብተው non value adding ኦቻችን እንዲበዙ፣ በተቋሞቻችን ላይ ምርታማነታችን እንዲቀንስ፣ በተቋሞቻችን ወይም በምንሰራበት ቦታ ወይም በ service delivery ያችን ላይ የ customer satisfaction እንዲቀንስ፣ በዛም ልክ ገቢዎቻችን እንዲቀንስ የሚያስችሉ ናቸው። ይሄ የ value adding፣ non value adding በ process flow ውስጥ አጠቃላይ ሂደት ውስጥ እንዴት ሊፈጠር ይችላል የሚለውን አሁን እንመልከት። So non value adding ስንል ወይም value adding እየተፈጠረ ነው፣ በትክክል መቀነስ አለብን ስንል መጀመሪያ የ customer ፍላጎቶቻችንን በደንብ ማወቅ ጋር የተገናኘ ነው። Customer ምንድን ነው የሚፈልገው? Customer ኦቻችን በምን ያህል ጊዜ መረከብ ይፈልጋሉ? Customer ኦቻችን እንዴት ነው የምናስረክባቸው? የ customer ኦቻችን ትክክለኛ benefits ምንድን ነው የሚለውን እኛ ከምንፈልገው benefit ጋር ማጣጣም እንድንችል በትክክል ማወቅ ይፈልጋል። So there is a process in one line to accomplish customer requirement። አንዱን የ customer ፍላጎት በትክክል ለመሙላት የምንሄዳቸው process ኦች ውስጥ እነዚህ value adding፣ non value adding የምንላቸው በሙሉ ይመጣሉ። ስለዚህ customer ኡ ጋር ሲደርስ request fulfillment አድርጎ ይሄዳል።
በዚህ ውስጥ ግን እኛን burden የሚጨምሩ፣ እኛ ላይ ከፍተኛ ጫና ያላቸው፣ either customer ኡን dissatisfy ሊያደርጉ የሚችሉ ችግሮች ሊፈጠሩ ይችላሉ። So በዚህ process ውስጥ value adding የምንላቸው እነዚህ አረንጓዴ መስመር ያላቸው the green line የምንላቸው value adding ናቸው። ቀይ መስመሮቹ ደግሞ በ process ውስጥ waste ወይም መወገድ ያለባቸው deadly waste የምንላቸውን ይይዛሉ ማለት ነው። ስለዚህ እነዚህ ነገሮች ረጅም ጊዜ ይወስዳሉ። Non value adding ኡንም waste ኡንም፣ value adding ኡንም waste ኡንም በትክክል operate አድርገን ስለምንሰራ ጊዜ ይዞብን ይሄዳል። Process ኣችን ይረዝማል። Customer ኡ ጋር even በጊዜው እንኳን ብናደርስ እኛ ላይ ከፍተኛ ጫናዎችን፣ rework ኦችን፣ አላስፈላጊ cost ኦችን ሊያመጡብን ይችላሉ። So customer የሚፈልጋቸው በአግባብ value adding እንቅስቃሴዎች chain ሰርተው በትክክል customer የሚፈልገው ደረጃ ላይ መድረስ አለበት። Lead time ኣችንን ማሳጠር መቻል አለብን ማለት ነው። ይህ ማለት ምን ማለት ነው? Value adding activity ዎቻችን ብቻ በትክክል ትክክለኛውን ነገር ቀድመን ወይም በመጀመሪያ ትክክለኛውን ማድረጋችን ሁልጊዜም process ኣችን ውስጥ ብክነቶቻችን እንዳይኖሩ ያደርጋሉ ማለት ነው። So ሙሉ lead time ኣችን ላይ በአንድን ስራ ጀምረን እስክንጨርስ ባለው የጊዜ ሂደት ውስጥ value adding በትክክል የሚፈለገውና customer ኣችን pay የሚያደርግበት process ነው። Pay የሚያደርግበት ምርት ነው። Pay የሚያደርግበት አገልግሎት ነው። ስለዚህ እነዚህ ነገሮች በአጠቃላይ ሲያዙ ሙዳው ወይም waste ኡ አጠቃላይ value adding ጋር እየገፋ ያደርሰናል ማለት ነው። ስለዚህ በእንቅስቃሴዎቻችን ውስጥ customer ኡን pay ሊያደርገን ወይም ሊከፍለን የሚችለውን የ value adding እንቅስቃሴ ማስፋት መቻል ማለት አስፈላጊውን የሙዳ ብክነት ሂደቶችን በሂደት መቀነስ መቻል አለብን ማለት ነው። ስለዚህ traditionally ስንሰራ ብዙ ጊዜ value adding activity ዎቻችን በጣም ሁለቴ መስራት እንደ ዋና እንደ አማራጭ ይፈጠራል። ለምሳሌ የ value add የምናደርጋቸውን እንቅስቃሴዎች በትክክል አስፍተን በዛች ባለችው leading time period ውስጥ ብዙ ምርት ማምረት እየቻልን አላስፈላጊ የሆነ የ value adding activity ዎችን ብክነቶቻችን ላይ ከመቀነስ ይልቅ እነዛ ላይ በጣም መረባረብ፣ ሰዎችን መጨመር፣ አላስፈላጊ የሆነ time ኦችን allocate ማድረግ ላይ እንገባለን ማለት ነው። ስለዚህ የሚጠበቅብን waste elimination ነው። Waste elimination ስንል value add ና አለ። ስለዚህ እዚህ ጋር በረጅሙ የምታዩት ሙዳ፣ በቀዩ የምታዩት ሙዳ እየቀነሰ መምጣት መቻል አለበት። That means በቻልነው ደረጃ በ percent 50፣ 60 እያልን እሱን በቀነስን ቁጥር በትክክል የምናገኛቸው lead time ኣችን ይቀንሳል። Customer ኡ ጋር የምናደርሰው time በጣም ያጥራል። ስለዚህ እኛ ደግሞ በዛ time ውስጥ ብዙ ምርቶችን ማምረት እንችላለን ማለት ነው። ስለዚህ value adding concept ኣችን በዚህ ደረጃ መስተካከል መቻል